ከዚህ በፊት የተሻሻለ የድንች ዝርያና አስፈላጊ ግብዓቶች የማይቀርቡላቸው እንደነበር የገለጹት በሲዳማ ክልል ደቡባዊ ሲዳማ ዞን ሁላ ወረዳ የሚገኙ አርሶ አደሮች አሁን ላይ ግን የተሻለ ምርት የሚያስገኝላቸውን የተሻሻለ ዘር በመጠቀማቸውና በተደረገላቸው የባለሙያ እገዛ አማካኝነት ጥሩ ውጤት እንደሚጠብቁ ይናገራሉ።
ደህና ነው፣ ቆንጆ ነው። የወረዳ ባለሙያም በደንብ እያገዘን ነው አለው። የቀበሌ ባለሙያም በደንብ እየረዳን ነው አለው።
Konnira hagiirraamma jawa gede ikkine togo ikkine aananke።
ድንቹ ጥሩ ደረጃ ላይ ይገኛል። እኛም ድንቹ ደርሶ ጥሩ ገቢ እናገኛለን ብለን እንጠብቃለን። ለዚህም የተለያዩ የተሻሻሉ ምርጥ ዘሮችንና የአፈር ማዳበሪያዎችን ተጠቅመናል። የግብርና ባለሙያዎችም ከኛ ሳይለዩ ውጤታማ እንድንሆን እያገዙን ይገኛሉ።
Gibirinnuno ledonke።
በዘንድሮ በበልግ ወራት በሁላ ወረዳ ከ2300 ሄክታር በላይ መሬት በድንች ምርት መሸፈኑን የገለጹት የወረዳው ምክትል አስተዳዳሪና የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ በሳይ በራሳም በወረዳው የሚገኙ በድንች ምርት የተሰማሩ አርሶ አደሮች ከዕለት ምግብ ፍጆታ ባለፈ የኢኮኖሚ ምንጭ እየፈጠረላቸው እንደሚገኝ ተናግረው በዘንድሮ ዓመትም ከምርቱ ጥሩ ውጤት እንደሚጠበቅ ገልጸዋል።
ዘንድሮ በእኛ በወረዳችን ደረጃ 2360 ሄክታር አቅደን ወደ ተግባር ስንገባ ወደ 2370 ሄክታር አከናውነናል። ከዚህ ውስጥ ያው በክላስተርም ደረጃ ለይተን በክላስተር ሰርተናል። አሁን ባለውን ደረጃ ያው ይህንን ድንች ከተተከለ ወደ 1 ወር ከ10 ቀን ይሆነዋል። አሁን ባለው ደረጃ ወደ አበባ እያበበ ነው። እኛም የማናጅመንት ስራ እየሰራን ነው። ማናጅመንት የአንደኛው ዙር የአረም ስራ ጨርሰን የሁለተኛው አረምና የዩሪያ አጨማመር ላይ ነው ያለውና አሁን ያለው ደረጃ በጥሩ ሁኔታ ነው የሚታየው።
ዞኑ ለድንች ምርት አመቺ የሆነ የአየር ጸባይ ያለው አካባቢ መሆኑን የገለጹት የደቡባዊ ሲዳማ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አባየው በየነ በተለይም የአርሶ አደሩ የምርጥ ዘር አቅርቦት ጥያቄ ለመመለስ ከተለያዩ ባለድርሻ አካላት ጋር በጋራ በመሆን እየተሰራ በመሆኑ ተጨባጭ ለውጦች እየተመዘገቡ እንዳለ ተናግረዋል።
እንደ ዞናችን ልክ እንደ በቆሎ በድንችም ላይ ትኩረት ሰጥተን ነው የጀመርነው። አንደኛ ችግር ያለበት ምንድን ነው? የድንች ምርጥ ዘር ቶሎ አይገኝም፣ ከሌላ ቦታ ነው የሚመጣው። ምርቱም ደግሞ ትልቅ ነው። በ1 ሄክታር እስከ 18 ኩንታል ነው የሚያስፈልገው ዘር ራሱ በ1 ሄክታር 18 ኩንታል ያስፈልጋል። እንደገና ደግሞ ምርትም ሲሰበሰብ ከ250 እስከ 320 ኩንታል ሊገኝ ይችላል። ስለዚህ ከዚህ በፊት እዚህ በእርግጥ በተወሰነ ደረጃ ማህበረሰቡ ይጠቀምበታል፣ ግን በጣም የተለመደ አይደለም። ከዚህ ከ2 ዓመት ወዲህ ነው የተጀመረው። ይህም እዚህ እንዲጀመር ምክንያት የሆነው ምንድን ነው? የደጋ ሰብል ነው። ይሄ በደጋው አካባቢ ነው በጣም የሚመረተው። ምርት ቴክኖሎጂው ከተሟላ፣ የትክክለኛ ግብአት ከተገኘ በጣም ጥሩ ጥሩ ምርት ይሰጣል። ድንች በጣም ጥሩ ምርት ይሰጣል። እንደገና ልክ እንደ ሌላው ምርት ቶሎ የሚበላሽም አይደለም። አርሶ አደሩ እጅ ማቆየት ይችላል። ሌላ የሚሰጣቸው ስልጠና አለ። ሳይበላሽ በመጋዘን ውስጥ ማስቀመጥ ይችላሉ። በአፈር ውስጥ መደበቅ ይችላሉ። እዚሁም ማስቀረት ይችላሉ። ስለዚህ እንደ ሌላው ምርት ወይ በስሎ የሚጠፋ በስብሶ የሚጠፋ ምርት አይነት አይደለም። መቆየት የሚችል ምርት ነው። ይሄ ሁሉ ትምህርት ከተሰጣቸው በኋላ አሁን በዚህ በበልግ በጣም በከፍተኛ ደረጃ ነው። በዚህ በተለይ በዚህ በአራቱ ወረዳዎች በዚህ በሁላ፣ በጭሮኔ፣ በጠጥቻና በቡርሳ በጣም ነው የሚመረተው።
በዞኑ ከ7600 ሄክታር በላይ መሬት በድንች ምርት የተሸፈነ መሆኑን የገለጹት አቶ አበባየው አርሶ አደሩ ኢኮኖሚያዊ አቅሙን እንዲያጠናክር የገበያ ትስስር እየተፈጠረለት እንደሚገኝም ተናግረዋል። ምርቱ ውጤታማ እንዲሆን አስፈላጊ የሆነ እገዛ በባለሙያ እያገኙ በመሆናቸው በዘንድሮ በበልግ ወራት ከ1 ሄክታር ከ280 እስከ 350 ኩንታል በላይ ድንች ለመሰብሰብ ታቅዶ እየተሰራን መሆኑንም ኃላፊው አያይዘው ገልጸዋል።
ገበያም ስላላቸው ከዚህ የሚሰበሰበው ምርት ትልቅም ስለሆነ በዛ ልክ እየሰሩበት ነው አሁን ያለው። ያው እዚህ ጥሩ ማሳ አይተናል። ሌላም ትላልቅ ማሳዎች በጣም ደስ የሚሉ በጣም manage የተደረገ ማሳ ሞልቷል። እዚህ አርሶ አደሩም በትክክል manage መደረግ አለበት። Manage ካልተደረገ ያ የሚጠበቀው ምርት ሊሰበሰብ አይችልም። ስለዚህ ባለሙያም እዚህ ሆኖ አርሶ አደሩም በክላስተር ነው። በተለይ እንደዚህ አይነት ቦታዎች በክላስተር የተደራጁ ናቸው። በክላስተር የተደራጁት ልዩነታቸው ምንድን ነው? ሁሉም የቴክኖሎጂ አይነቶች እንዲሟሉ ይደረጋል። ሁሉም የግብርና ማኔጅመንቶች ስራ ላይ እንዲውሉ ይደረጋል። ሁል ጊዜ ክትትል ይደረጋል። ሁል ጊዜ ድጋፍ ይደረጋል። እኛ አሁን አቅደን እየሰራን ያለነው ከ280 እስከ 350 እናገኛለን ብለን ነው በግንባር ቀደም አርሶ አደርና በአርሶ አደሮቹ ማሳ። ይሄ እንግዲህ ይመጣል ተብሎ ነው የሚታሰበው፣ ይኖራል ተብሎ ነው። Especially አሁን እዚህ ይገኛል። ለምን ተሟልቷል፣ ሁሉም ነገር ተሟልቷል። ይሄ ነገር በዚሁ ከቀጠለ ይመጣል። ሌላኞቹም ቢሆኑ በጥሩ ሁኔታ እየሰሩ ናቸው።